ለምንድን ነው በህይወታችን በጣም አጥብቀን የምንፈራቸው ነገሮች ወይኔ ይሄ ነገር እንዳይከሰትብኝ ብለን የምናስባቸው ነገሮች በህይወታችን የሚከሰቱት? አንድ ምክንያት ብቻ ነው ሊኖር የሚችለው። Fear ወይንም ደግሞ ፍርሃት የተባለው ነገር በጣም ጠንካራ የሚባል energy ነው። እምነትን ወይንም ደግሞ faith ን ተመልክተን ማንኛውም ሰው በእምነት ምንም ነገር ማድረግ ይችላል ብለን ካመንን፣ fear ማለት ደግሞ የፍርሃት exact opposite ወይንም ደግሞ in reverse ብላችሁ አስቡት። እምነት አላችሁ፣ ነገር ግን እምነታችሁ በምትፈሩት ነገር ላይ ያድራል። ስለዚህ የምትፈሩት ነገር ወደ ህይወት ይመጣል ማለት ነው። የፈራችሁትን እያንዳንዱን ነገር እዚች ምድር ላይ እየተመለከታችሁ ትመጣላችሁ። በህይወት በጣም ጥሩ ሰዎች ናቸው፣ ለሰዎች ጥሩ ነገር ነው የሚያስቡት፣ ቅን የሆኑ ሰዎች ናቸው ብላችሁ የምታስቧቸው ሰዎች ጥሩ የሚባል ህይወት ሳይኖሩ ሲቀሩ ተመልክታችሁ አታውቁም? ወይንም ደግሞ የሚገባቸው አይደለም ብላችሁት የምታስቡት ህይወት አለ። ለምንድን ነው ያ የሚፈጠረው? በተቃራኒም ደግሞ አንዳንድ ባለጸጋ የሚባሉ ሰዎች ያላቸውን ባህሪ ትመለከቱና ቅንነታቸውን ትመለከቱና እንዴት ነው እነሱ ከዚህ በላይ ሊያገኙ የቻሉት? የእነሱ ህይወት እኮ እዚህ ጋር struggle ለሚያደርገው ወይንም እየተቸገረ ላለው ሰው በጣም ይሻል ነበረ። ምክንያቱም ይህ እዚህ ጋር የሚቸገረው ሰው በጣም ጥሩ ሰው ነው፣ ያደረጋቸውን ነገሮች እንዳለ ብትመረምሩ ትንሽ እንከን ብታገኙበት ነው ብለው ይገመግማሉ። በህይወት ግን አንድ ነገርን ልብ እንድትሉና እንድታስተውሉ እፈልጋለሁ። ይቺ ዓለም ጥሩ ለሰራና ጥሩ ላልሰራ አይደለም። ለዚህ ነው በጣም ጥሩ የማይባሉ ሰዎች ወይንም ደግሞ መጥፎ ባህሪ ያላቸው ተብሎ የሚታሰቡ ሰዎች ጥሩ ቦታ ላይ ደርሰው የምትመለከቱት። ታዲያ እነዚህ በጎና ቅን የተባሉት ሰዎች እንዴት ነው ጥሩ ህይወት ሊኖሩ የሚችሉት ብላችሁ ካሰባችሁ፣ fear የተባለውን ወይንም ፍርሃት የሚባለውን ነገር conquer አድርገው አሸንፈው መድረስ ስላልቻሉ ነው። ታዲያ አሁን fear ማለት ወይንም ፍርሃት ማለት ምን ማለት ነው? በአጭሩ ቸልተኝነት ወይንም ignorance ማለት ነው። ታዲያ እናንተ አንዴ ፍርሃት ውስጥ ከገባችሁ በህይወት ውስጥ ትልቅ የሚባል ስህተት ሰርታችኋል ማለት ነው። ይቺን ስህተት እያስተካከላችሁ መሄድ የማትችሉ ከሆነ ያቺ ስህተት የእናንተን vision ትገድባለች። ያ ማለት እናንተ ነገሮችን ስትመለከቱ የምትመለከቱበት መነጽር ሌንሷ ትቀየርባችኋለች ማለት ነው። ሁለት ሰዎች መነጽር ቢያደርጉ፣ አንዱ sunglass ቢያደርግ ወይንም የፀሐይ መነጽር ቢያደርግ፣ ሌላኛው ደግሞ የንባብ ነጩን መነጽር ቢያደርግ የተሻለ የሚያየው የትኛው ሰው ነው? የንባብ መነጽር ያደረገው ሰው አይደለ? ምክንያቱም ደግሞ የተሻለ ሌንስ ሆኖ ሳይሆን የሚፈልገውን ነገር እንዲያይ የሚረዳው ሌንስ ስለሆነ ብቻ ነው። አሁን ይህንን scenario በማታ ቢሆን ብለን አስበነው ነው። በቀን ቢሆንስ አንድ ሰው የፀሐይ ብርሃንን ለመከላከል እያሰበ ቢሆን የትኛው ሌንስ ነው more effective ቢባል sunglasses ወይንም ደግሞ ያ የፀሐይ መነጽር ይሻላል። አሁንም ይሻላል ስንል ያ ሰውዬ ላስቀመጠው ግብ ከዛ ግብ አንጻር እያነጻጸርነው ነው። አሁን ታዲያ እኛ የሰው ልጆች ነን። ነገር ግን ህይወትን መመልከት ያለብን ልክ እንደ ሰው ልጆች አይደለም። አምስቱን sense ኣችንን ወይንም ደግሞ የስሜት ሕዋሶቻችንን ገድበን ብቻ በነዛ ልንመራ አይገባም። ከዛም በላይ መሆን ይቻላል። ምክንያቱም ከዛ በላይ ብዙ ነገሮች ስላሉ። እቺ physical world የምትባለው ወይንም የምትታየውና የምትዳሰሰው ዓለም በጣም ቅንጣት የምትባል የ reality ወይንም የግዙፉ እውነታ አካል ነች። ታዲያ እቺ ዓለም የምትባለዋ ነገር realm of illusion ይሏታል። የቅዠት ዓለም ነው። የምናየው ነገር እንዳለ እውነተኛ አይደለም። የሚታይ የሚዳሰስ ነገር ስለሆነና ተጨባጭ የሆነ ነገር ስለሆነ ብቻ እውነት ነው ማለት አይደለም። እውነታ ከዛም በላይ ነው። ታዲያ illusion ማለት ምን ማለት ነው? አንድ ነገር ነው ብለን እንደጠበቅነው ሳይሆን ሲቀር ማለት ነው። ይሄ ነገር ይሄንን ይመስላል፣ ነገር ግን ይሄንን አይደለም አይነት ንግግርን የሚፈጥርብን illusion ይባላል። ስለዚህ ያንን ነገር እንደጠበቅነው ሳናገኘው ስንቀር ያ illusion የተባለው ነገር ለእኛ ወጥመድ ሆነብን ማለት ነው። እኛን አስሮ ያስቆመናል። ለዚህ ነው የዚችን ዓለም reality ወይንም ደግሞ በአጠቃላይ reality እውነታ የተባለን ነገር እንዳለ በሰዋዊ ጎናችን መመልከት የሌለብን። ይቺን ዓለም የምንመለከትባት ሁለት አይነት ሌንሶች ይኖራሉ። አንድ እንደ ሰው ልጅ፣ ሁለተኛ ደግሞ እንደ ፈጣሪ። በፈጣሪ ሌንስ መመልከት አለብን። ምክንያቱም የእሱ እይታ ከኛ እይታ ከፍ ያለ ነው። እኛ ማናያቸውንም ነገሮች እሱ ማየት ይችላል። ስለዚህ ያቺን መነጽር ለመያዝ ብቻ ነው የምንፈልገው ማለት ነው። ከዛ ከፍ ባለ ወይንም elevated ከሆነ perspective ተነስተን እዚህች ዓለም ላይ የምንፈልጋቸውንም ነገሮች እንዴት ማግኘት እንደምንችል መንገዱን እናጸዳለን። ታዲያ ይህ ይቻላል ወይ ብላችሁ ከጠየቃችሁ፣ አዎ በደንብ ይቻላል። ነገር ግን አሁንም በዚህች ዓለም ከተታለላችሁ፣ ማለትም ደግሞ የምታዩት የምትዳስሱት ወይንም ደግሞ ሁሉም ነገር እውነት ስለሚመስል ብቻ እውነት መስሏችሁ በዚህች ዓለም ውስጥ ከተዋጣችሁ ከሰው በላይ ልትሆኑ አትችሉም። ማለትም ደግሞ በሰውነታችሁ ውስጥ የታሰራችሁ ነፍስ ትሆናላችሁ። እምነት የምትባለው ወይንም ደግሞ faith የምትባለዋ ነገር ደግሞ ከሰው በላይ የምታደርገን ነገር ነች። ስለዚህ በእምነት የሰው ልጅ ከነዚህ ነገሮች ሁሉ የበላይ እንደሆነ ማወቅ ይችላል። ከምን ነገሮች? Illusion ከተባለው ወይንም ደግሞ እውነት በሚመስል ነገር ግን እውነት ካልሆነው በላይ እንደሆነን ማረጋገጫ ነው። አሁን ታዲያ ከነዚህ illusion ኖች መካከል አንዱ ምንድነው? Fear ወይንም ደግሞ ፍርሃት የተባለ ነገር ነው። አሁን ከድሮ ጀምሮ ብንመለከት fear ያን ያህል በጣም መጥፎ የሚባል ነገር አይደለም። ምክንያቱም ለ survival እንጠቀመው ነበር። የሰው ልጅ ለመትረፍ የሚያስፈልገው አንዱ ባህሪ fear ወይንም ደግሞ ፍራቻ ነበር። ምክንያቱም እዚች ዓለም ላይ ለመኖር አይደለም ለመትረፍ የሚጠቀመው ነገር ስለሆነ። አሁን ግን ህይወት ተቀይሯል። ሁሉም ነገር ማለት ይቻላል ከዛሬ 1000 ዓመት በፊት እንደነበረው አይደለም። በጣም ብዙ ነገር እየቀለለልን መጥቷል። ስለዚህ life by default የሚለውን መንገድ እንተውና life by design የሚለውን መንገድ እንወስዳለን። ህይወትን እንደዚሁ ምንም የምናደርገውን ነገር ሳናቅ default ሁሉም ሰው በሚያደርገው መንገድ ከመሄድ ራሳችን ዲዛይን ያደረግነውን ህይወት ለመኖር እንሞክራለን። ይህንንም ደግሞ ማድረግ የምንችለው default mode ኡን ዘለን ማለፍ ስንችል ነው። ያም ደግሞ ፍርሃትን ዘሎ በማለፍ ማለት ነው። አሁን ህይወቴ ለምንድን ነው እንደዚህ ምስቅልቅል ያለው ብላችሁ ከጠየቃችሁ፣ ለምንድን ነው አሁንም መጥፎ ነገሮች እየተከሰቱ ያሉት፣ እኔም የማልፈልጋቸው ነገሮች የሚፈጠሩት ካላችሁ ከዚህ ከ default state መውጣት ስላልቻላችሁ ነው። አሁንም ፍርሃት ነው እናንተን እያንቀሳቀሳችሁ ያለው። አንድ ሰው ከሰውነቱ በላይ መሆን ካልቻለ፣ በዚህች ዓለም ከታለለ፣ ወይንም ደግሞ እዚች ተጨባጭ የምትባለው ዓለም ላይ የሚያያቸውን ነገሮች እንዳለ እንደ እውነታ የሚወስድ ሰው ከሆነ ያ ሰው በፍርሃት የታሰረ ሰው ነው ማለት ነው። ምክንያቱም ፍርሃት ነው እንደዚህ አይነት ነገሮች ላይ ጥፍር አድርጎ አስሮ የሚያስቀምጠን፣ ምንም ተስፋ እንዳይታየን ያደርገናል። ምክንያቱም የምናየው ነገር እንዳለ fact ወይንም ደግሞ እውነታ እንደሆነ አድርገን ስለምንወስደው። ከ illusion ኖች ውስጥ አንዱ ወይንም ደግሞ እውነታ ከሚመስሉ ነገር ግን ካልሆኑ ሀሳቦች ውስጥ አንዱ polarity ይባላል። ምንድን ነው polarity ካላችሁ በዚህ ዓለም ላይ ሁለት power አለ ብላችሁ ማመናችሁ ነው። ወይንም ደግሞ ሁለት ኃይል አለ ብላችሁ ማመናችሁ። በእናንተ ሊፈረድ አይችልም። ነገር ግን አሁንም ለራሳችሁ ህይወት ተጠያቂ እናንተ ናችሁ። ከልጅነታችሁ ጀምሮ ሁለት ኃይሎች አሉ ተብሎ ተነገራችሁ። ያንን ተቀብላችሁ አምናችሁ መጣችሁ። ጥፋቱ እዛ ጋ ነው። Polarity ማለት good and evil፣ በአንድ በኩል ያለው ነገርና የዛ ተቃራኒ ማለት ነው። ስለዚህ ለምሳሌ ፈጣሪና ሰይጣን የሚባል ነገር አለ አይደለ? ሁለቱን የተለያዩ power ኦች አድርጋችሁ ነው የምታስቡት። Subconsciously ም ቢሆን እንደዛ ነው። ተሳስታችሁም ቢሆን አውቃችሁ ሰይጣን አሳሳተኝ ብላችሁ አታውቁም? የዛኔ ምን እያላችሁ ነው? ከእኔ ውጭ ያለ ሌላ ማላቀው እኔን ሊጥል የሚፈልግ power አለ እና ያ ነገር ነው እኔን ከምፈልገው ነገር ያስቀረኝ ትላላችሁ። Responsibility ውን ከራሳችሁ ትከሻ ላይ ማንሳታችሁ ነው በቤታችሁ። ነገር ግን ያ ጭራሽ እናንተን አደገኛ ቦታ ላይ ያስቀምጣችኋል። ምክንያቱም እዚህ ጋር ይጥለኛል ብላችሁ ላሰባችሁት ኃይልም ደግሞ ፍርሃታችሁን እየገለጻችሁ ታልፋላችሁ። አለበለዚያ ፍርሃት የሚባል ነገር ከየት ይመጣል? የሰው ልጅ እኮ ሲፈራ የሆነ መጥፎ ነገር ይከሰትብኛል ብሎ ስለሚያምን ነው። ፍርሃት ውስጥ ሊመደቡ የሚችሉትን ነገሮች ብንመለከት የሚያስጨንቁን ነገሮች ፍርሃትን ያመለክታሉ። ሁለተኛው ነገር ደግሞ ይሄ ነገር እንዳልጠበቅኩት ባይሄድልኝስ፣ ይሄ ነገር ቢበላሽስ አይነት እሳቤዎች ናቸው። አሁን ፍርሃት የሚባለው ነገር ከየት ነው የተወለደው ካላችሁ good የሚባለውን ወይንም ጥሩ የሚባለውን ነገር ከፈጣሪ ጋር በማያያዛችሁ፣ መጥፎ የሚባሉትን ነገሮች ደግሞ የሰይጣን ስራ ነው ብላችሁ በመመደባችሁ ነው። በዚህ ሁለት ምደባ ምክንያት ብቻ ሁለት power አለ ብላችሁ ታምናላችሁ። ከ illusion ኖች ውስጥ አንዱ የሚባለው polarity ነው። ስለዚህ ይህንን polarity transcend አድርገን ማለፍ እንችላለን፣ ከፍ ማለት እንችላለን። አሁን ለምሳሌ ጊዜ የምትባለዋ ነገር አለቃ የሆነችው እዚች ዓለም ውስጥ ብቻ ነው። ከዚህ ዓለም ውጪ ጊዜ የሚባል ነገር የለም። ልክ እንደዚሁ ሁሉ law of polarity የሚባለው ነገር በዚህች ዓለም ውስጥ ያለ ነገር ነው። ከ polarity ከፍ ብለን መመልከት ስንችል ብቻ ነው ያ ነገር illusion እንደሆነ መገንዘብ የምንችለው። ስለዚህ አሁን እዚህች ዓለም ላይ ያለው ነገር እንዳለ God እንደሆነ ወይንም ደግሞ ፈጣሪ ብቻ እንደሆነ መገንዘብ መቻል አለብን። ሁሉም ነገር እሱን ያሳያል። ምክንያቱም ምንም ነገር ላይ ስልጣን ያለው ብቸኛው ኃይል እሱ ብቻ ነው። በ Christianity ሮሜ 13:1 ላይ ይህንን በግልጽ ጽፎታል። ታዲያ እኛ subconsciously the devil ብለን የምናስበው ነገር ወይንም ደግሞ ሰይጣን አለ ብለን የምናስበው ነገር አለ። ስለዚህ life ኣችን እንዳለ ወይንም ህይወታችን በአጠቃላይ constant battle ይሆናል። ይሄ ነገር እኔን ሊጥለኝ ይፈልጋል፣ ስለዚህ የሆነ ነገር ሊበላሽብኝ ይችላል። የእናንተ ፍርሃት ምንጭ የሆነ power አለ፣ እኔን የሚጥለኝ የሆነ ነገር አለ ብላችሁ ማመናችሁ እንደሆነ ማወቅ አለባችሁ። አለበለዚያ አትፈሩም ነበር። አሁን ታዲያ God የሚለውን ወይንም ፈጣሪ የሚለውን ነገር ስናስብ infinite እንደሆነ እናውቃለን። ገደብ የለውም። የእኛ አይምሮ ደግሞ ገደብ አለው። ማለትም ደግሞ logical በሆነው ወይንም finite በሆነው አቅማችን ፈጣሪ እንዲህ ነው ብለን define ልናደርገው ወይንም ደግሞ ለስሙ ፍቺ ልንሰጥለት አንችልም። ልክ ፈጣሪ ይሄ ነው ብለን እኛ ለመሰየም ስንሞክር ፈጣሪን ለማሰር እየሞከርን ወይንም ደግሞ እኛ በገባን ልክ ለማድረግ እየሞከርን እንደሆነ ልብ እንበል። A God defined is a God confined ይሉታል። ፍቺ የተገኘለት አምላክ የተወሰነ ወይንም የተገደበ አምላክ ነው እንደማለት ነው። ለዚህ ነው God is the infinite intelligence የሚባለው። በቃ ገደብ የለሽ የሆነ ኃይል ነው። በዚህች አይምሯችን ይሄ ይሄ ነው ብለን ልናስረዳ በማንችለው ያህል ከፍ ያለ ነው ማለት ነው። ስለዚህ God is the all ወይንም ደግሞ ሁሉም ነገር ነው ካልን ወይንም ደግሞ infinite ነው ካልን he is above illusion ማለት ነው። ማለትም ደግሞ ከምናየው እውነታ ነው ብለን ከምናስበውም ነገር በላይ ነው። ምክንያቱም በሰው ልጅ አካላቶች ውስጥ ስላለን እኛ የምናየው ነገር እንዳለ በስሜት ሕዋሶቻችን የታሰሩ የተገደቡ ናቸው። ስለዚህ የ reality ን 0.035% ብቻ ነው እየተመለከትን ያለ ነው። በጣም ጨረፍታ የምትባለዋን እውነታ። አሁን polarity ስላችሁ ሁለት የተለያዩ ነገሮች እንደማለት ነው። ልክ እንደ duality ያስቡት። ብርሃን፣ ጨለማ፣ ጥሩ፣ መጥፎ ወንድ፣ ሴት፣ ሁለት የተለያዩ ጥንዶች እንደማለት ነው። በቃ ልክ positive እና negative እንደሚባለው ሁሉ ዓለማችን ላይም በዚህ በ duality ህግ የሚሄዱ ብዙ ነገሮች አሉ። ታዲያ አሁን ፈጣሪ በእነዚህ ነገሮች ስር የሆነ ነገር አይደለም፣ ከዚህ በላይ የሆነ ኃይል ነው። ታዲያ law of polarity God ጋር ወይንም ፈጣሪ ጋር የማይሰራ ከሆነ፣ ከፈጣሪ በታች የሆነ ነገር ከሆነ እሱን እንዴት ነው ለሁለት ልንከፍለው የምንችለው? God and devil ካልን ሁለት ኃይሎች አሉ። ማለትም ደግሞ law of polarity የሚባለው ነገር እሱ ጋር ይሰራል እያልን ነው። ያ ደግሞ ፈጣሪን መገደብ ይሆናል። ስለዚህ በህይወታችን በጣም የሚያስፈሩ ነገሮች ሲፈጠሩ ወይንም ደግሞ የፈራናቸው የጠበቅናቸው ነገሮች ሲከሰቱ እንደፈራሁት ሆነ፣ የሰይጣን ስራ ነው፣ ሰይጣን አሰናከለኝ፣ ሰይጣን ነው አስሮ ያስቀመጠኝ ምናምን የምንላቸው በጣም የለመድናቸው subconsciously የተቀበልናቸው እውነታዎች አሉ። እነዚህን ነገር ከልባችን አምነን የምንናገረው devil የሚባል ወይንም ሰይጣን የሚባል ሌላ ኃይል አለ ብለን ስለምናስብ ነው። ስለዚህ ፍርሃታችን የምናስወግደው ሰይጣን የሚባል ነገር እናንተ እንደማያሰናክላችሁ ማሰብ ስትጀምሩ ነው። እናንተን oppose የሚያደርጋችሁ ወይንም የሚቃረናችሁ ኃይል የለም፣ ምንም አይነት ነገር። ነገር ግን እናንተ የምታምኑት ሀሳባችሁ ወይንም ደግሞ በውስጥ የያዛችሁት እምነት የራሳችሁ ሰይጣን ይሆናል። Doubt ወይንም ጥርጣሬ ሲደመር ደግሞ fear ፍርሃት፣ ሁለቱ በልባችሁ ውስጥ እየሰፈኑ ከሆኑ እናንተ ሰይጣናችሁን ሰራችሁት ማለት ነው። ያ opposite force ነው። የምትፈልጉትን ህይወት መቼም ቢሆን ልትኖሩ አትችሉም። ምክንያቱም እናንተ የምታምኑት በሰይጣን ስለሆነ፣ basically በፍርሃትና በጥርጣሬ። ከፈጣሪ ያገኛችሁትን power፣ ማለትም ደግሞ ሁላችንም የሰው ልጆች ያለንን የተሰጠንን ኃይል በማወቅም ሆነ ባለማወቅ በመጥፎ ጎን በመጠቀማችን ምክንያት ብቻ ህይወታችንን እያስተጓጎልን እንሄዳለን። በመጥፎ መንገድ እየተጠቀምን ስላችሁ በፍርሃትና በጥርጣሬ፣ በተጨማሪም ደግሞ በጭንቀት፣ በብዙ negative ስሜቶች ልንመለከተው እንችላለን። ስለዚህ የሰው ልጅን ሌንስ አውልቃችሁ በፈጣሪ ሌንስ ተመልከቱ። የሰው ልጅን መነጽር አውልቃችሁ በፈጣሪ መነጽር ነገሮችን እዩ ሲባል ምን ማለት ነው? ከ illusion በላይ ሁኑ፣ ወይንም እናንተ እዚህ ጋር እውነታ ነው ብላችሁ ከምታስቡት ነገር ግን ካልሆነው ነገር በላይ መሆን አለባችሁ እያልኩ ነው። ከነዛ illusion ከተባሉ ነገሮች ውስጥ አንዱ time ነው ብያችኋለሁ። ጊዜ የሚባለው ነገር እዚህ physical የምትባለው ዓለም ላይ ነች። ከሚታየው ከሚዳሰሰው ዓለም ውጪ ጊዜ የሚባል ነገር የለም። ስለዚህ አንድን ነገር መሆን ፈልጋችሁ ወይንም የሆነ ነገርን ማሳካት ፈልጋችሁ ያቺን ነገር ስትፈልጓት፣ ማለትም ደግሞ ይህንን ነገር እሆናለሁ፣ ወደፊት ይህንን ነገር ለእናቴ እገዛለሁ፣ ወደፊት ይህንን ነገር አሳካለሁ ስትሉ ምን እያላችሁ ነው? አሁንም እዚህች ዓለም ላይ ታስሬያለሁ፣ ምክንያቱም ጊዜ በሚባለው illusion ተታልዬ እዚህ ቆይቻለሁ እያላችሁ ነው። በሌላ አባባል የሰው ልጅን ሌንስ ወይንም ደግሞ መነጽር እየተጠቀማችሁ ነው እንጂ በፈጣሪ እይታ እያያችሁ አይደለም። ቅድም እንዳልኳችሁ ፈጣሪ ከነዚህ illusion ካልናቸው ነገሮች ሁሉ በላይ ነው። ለዚህ ነው ወደፊት የምትፈልጓቸውን ነገሮች እንዳለ ወደፊት አገኛቸዋለሁ ብላችሁ ማሰብ የሌለባችሁ። አሁን exist እንደሚያደርጉ የምትፈልጉት እያንዳንዱ ነገር አሁን ላይ እንዳላችሁ አድርጋችሁ ማመን አለባችሁ። ያንን ስታረጉ ብቻ ነው time ከሚባለው illusion በልጣችሁ በፈጣሪ perspective ላይ ሆናችሁ እየተመለከታችሁ ነው የሚባለው። የጠየቃችሁትንም ነገር እንዳገኛችሁ አድርጋችሁ እመኑና ይደረግላችኋል የሚል ቃል አለ አይደለ? እንዳገኛችሁ አድርጋችሁ እመኑ ማለት ምን ማለት ነው? የምትፈልጉት ነገር እንዳለ በእጃችሁ ላይ የሚያሳይ አንድ ቃል ነው። ታዲያ ለዛ ነገር ምንድን ነው የምትከፍሉት ቢባል እምነት። እምነት ካላችሁ፣ ማለትም ደግሞ ያ ነገር የምርም እንዳለ አሁን ላይ exist እንደሚያደርግ ካመናችሁ፣ በእምነታችሁም ከጸናችሁ ያ ነገር ይሆንላችኋል። ስለዚህ አሁን ፍርሃትን በሚመለከት እዚህ oneness ወይንም ደግሞ እዚህ አንድነት ላይ ከደረሳችሁ፣ ከሁሉም ነገር በላይ ከፍ ብላችሁ ከተገኛችሁ እናንተን የሚያስቆም ምንም አይነት force ወይንም ደግሞ ኃይል እንደሌለ ትገነዘባላችሁ። ታዲያ አሁን በዚህ ሰዓት ነው እኔ እኮ ጥሩ ሰው ነኝ፣ ቅን ነኝ፣ የፈራኋቸውም ነገሮች አይከሰቱም ብላችሁ ስታስቡ አሁንም እነዛ የፈራችኋቸው ነገሮች በራችሁ ላይ ቆመው ይጠብቋችኋል። የፍርሃትና የጥርጣሬ personification ወይንም ደግሞ በሰው ከተሰየመ ወይንም በፍጥረት ካየነው ሰይጣን እንለዋለን። ነገር ግን የተሰጠንን ኃይል በተሳሳተ መንገድ ተጠቅመን ነው ያንን ነገር ያመጣነው እንጂ ከመጀመሪያውም ያ force አልነበረም። ማለትም ደግሞ ሁለት force የምትሉት ነገር የለም። ለዚህ ነው ፍርሃት እናንተ ጥሩ ሰው ሆናችሁ መጥፎ ሰው፣ ጨካኝ ሰው ሆናችሁ በጣም ሩህሩህ ጉዳዩ አይደለም። የምትፈሩት ነገር ካለ ያ የፈራችሁት ነገር ይከሰታል። አይምራችሁም። ልክ እንደ electricity ነው። Electricity ጥሩ ሰው ስለሆናችሁ አይተዋችሁም። በተጨማሪም ደግሞ ገዳይ ስለሆናችሁም አይገላችሁም። በትክክል ያንን ኃይል መጠቀም ካልቻላችሁ ግን ሕፃን ልጅም ቢሆን ይገለዋል፣ ገዳይም ቢሆን ይገለዋል፣ አይመለስም። ታዲያ አሁን የምትፈልጉት ነገር በየት በኩል ነው የሚገኘው ካላችሁ በሁሉም አቅጣጫ ሊገኝ ይችላል። የሚያስቆማችሁ ነገር እምነታችሁ ነው። ይሄ መጥፎ ነገር እንዳይከሰት እፈራለሁ ካላችሁ ያ መጥፎ ነገር ይከሰታል። ማለትም ደግሞ የወሰዳችሁት መንገድ ወደዛ መንገድ ይወስዳችኋል እንጂ ወደ ፍላጎታችሁ ሊወስዳችሁ አይችልም። ታዲያ መንገዶች እንዳለ pure እንደሆኑ ወይንም ንጹህ እንደሆኑ አድርጋችሁ አስቡ። እነዛ neutral የተባሉ መንገዶች እናንተ ልታጠፉም ትችላላችሁ፣ አሊያም ደግሞ ለህይወታችሁ ገንቢ እንዲሆኑ ማድረግ ትችላላችሁ። መጽሐፍ ቅዱስ ላይ በጣም loyal ወይንም ደግሞ ታማኝ የሚባለው አገልጋይ፣ ጥሩ ሰው ነው የሚባለው ኢዮብ እንኳን በህይወቱ በጣም ትልቅ የሚባል ፈተና አጋጥሞት ነበረ። ያም ፈተና ሲያጋጥመው ግን አንድ የተናገረው ነገር አለ። የፈራሁት ሁሉ እኔ ላይ ደረሰ የሚል ነገር ተናግሯል። እንግዲህ እንከን የማይወጣለት የተባለው ወይንም ደግሞ በጣም ትክክለኛ ባሪያ አገልጋይ የተባለው ሰው ፍርሃት በተባለ ነገር እንደዚህ ከተዋጠና ፍርሃትም ይህን ሁሉ ነገር ካስከሰተበት መንገዱን ምን ያህል ራሳችሁ ማስተካከል እንዴት እንደምትችሉና እንዴት ማበላሸትም እንደምትችሉ ማሳያ ይሆናል። ስለዚህ ፍርሃትን መጀመሪያ ማሸነፍ ከፈለጋችሁ እታች ስር መሰረቱ ጋር የሚሰራ ስራ አለ ማለት ነው። እምነቶቻችሁ ነው መቀየር ያለባችሁ። ማለትም ደግሞ እውነታ ነው ብላችሁ ያሰባችሁት እውነታ ያልሆነ ነገር አለ። እሱን ትፈትሻላችሁ። ስራው ከሱ ነው የሚጀምረው። ከዛ በኋላ ያላችሁን ሌንስ በደንብ አጥርቶና ከፍ አድርጎ ወደሚያሳየው ሌንስ ትቀይሩታላችሁ። ከከፍታ ማየት ስትጀምሩ የዛኔ ሁሉም ነገር ግልጽ ይሆናል። እስከ ቪዲዮ መጨረሻ ስለተመለከታችሁ አመሰግናለሁ። ቻው።